ዛሬ የምንነጋገረው ሀሳብ ስለ እግዚአብሔር መልአክ በሚለው topic ላይ ነው። እግዚአብሔር መልአክ የምንለው ማን ነው? ኢየሱስን በብሉይ ኪዳን ማየት የሚለውን ነው። Specifically ደግሞ ኢየሱስንና ይህ የእግዚአብሔር መልአክ የተባለውን እንዴት እንደሚገናኙና እንደኔ ይህ እግዚአብሔር መልአክ የተባለው ኢየሱስ እንደሆነ ለማሳየት እሞክራለሁ። የቃሉን ትርጉም መጀመሪያ ስናጣ በእንግሊዝኛው the angel of the Lord ነው የሚለው። The angel of the Lord በ Hebrew እኛ በአማርኛ መልአክ እንደምንለው የ Hebrew ቃሉም መልአክ ነው። የቃሉም ትርጉም የመልአክ የቃል ትርጉሙ እንደ messenger represent የሚያደርግ በተለያዩ መንገድ messenger ሊሆን ይችላል፣ መልአክ ሊሆን ይችላል። እኛ መልአክ ብለን የምናስበው ይሄ ሰማያዊ residence ያላቸው መላእክትን ሊሆን ይችላል። መልእክተኛም በሚለው define ያደርገው በመጽሐፍ ቅዱስ ላይ መልእክተኛም መልአክ ይባላል በመጽሐፍ ቅዱስ ውስጥ። ይህንን እንድንይዝ መጀመሪያ እንፈልጋለሁ። የቃሉን ትርጉም ካወቅን በኋላ ወደ ሌላው እንሄዳለን። ከዘፍጥረት 16 ላይ አንድ የተጠቀሰ character አለ፣ የእግዚአብሔር መልአክ የተባለ። ያ የእግዚአብሔር መልአክ የተባለው ማን ነው በሚለው ላይ ትንሽ እንወያይበት። በዘፍጥረት 16 ላይ ከዛ አጋር ከኮበለለች በኋላ መሀል ላይ ነው ይሄ ታሪክ የሚጀምረው እና ምን ይላል? የእግዚአብሔር መልአክ አጋርን በአንድ ውሃ ምንጭ አጠገብ በምድረ በዳ አገኛት። ምንጩም ወደ ሱራ ወደሚወስደው መንገድ ዳር ነበር። ምንድነው የእግዚአብሔር መልአክ ሳራ ጠፍታ እየሄደች መንገድ ላይ ነው ያገኛት። ከዛ ምን ይላታል መልአኩም ይላል፣ የሳራ አገልጋይ አጋር ሆይ ከየት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም ከእመቤቴ ከሳራ ኮብልዬ መምጣቴ ነው ብላ መለሰችለት። የእግዚአብሔር መልአክም ምን አላት? ወደ እመቤትሽ ተመለሺ፣ ለእሷ ተገዢላት አላት። ይህ የእግዚአብሔር መልአክ ነው የሚናገራት። እግዚአብሔር መልአክ ነው እንድትመለስ ለሳራም እንድትገዛ እየነገራት ያለው። ከዚህ በኋላ የሚናገራት መልእክት ነው ትንሽ የሚያስገርመኝ። ምን አላት? ደግሞ መልአኩ ይላል ዘርሽን እጅግ አበዛለው ከብዛቱም የተነሳ ሊቆጠር አይችልም አላት። ይህንን የሚናገረው ማን ነው? የእግዚአብሔር መልአክ የተባለው ነው። ያዙልኝ ይሄንን። የእግዚአብሔር መልአክ ምን አለ? በራሱ ነው የሚናገረው። እኔ ነው የሚለው። ዘርሽን እጅግ አበዛለሁ ይላታል። ወደ ኋላ ተመልሰን ለአብርሃም እግዚአብሔር ራሱ የሰጠውን ቃል ኪዳን ስናስበው ዘርህን ምን አደርግልሃለሁ አለው? አበዛልሃለሁ። ማን ነው የሚያበዛው? እግዚአብሔር። እዚህ ጋር ደግሞ እግዚአብሔር መልአክ ምን አለ? ዘርሽን እጅግ አበዛለሁ ከብዛቱም የተነሳ ሊቆጠሩ አይችልም አላት። Okay። ከዛ 11 የእግዚአብሔር መልአክ በተጨማሪ እንዲህ አለ፣ እነሆ ጸንሰሻል፣ ወንድ ልጅ ትወልጃለሽ። እግዚአብሔር ችግርሽን ተመልክቷል። ስሙ እስማኤል ትይዋለሽ፣ እርሱም እንደ ዱር አህያ ይሆናል፣ እጁም ባገኘው ሰው ሁሉ ላይ ያነሳል፣ ያገኘውም ሁሉ እጁን ያነሳበታል። ከወንድሞቹ ሁሉ ጋር እንደ ጠላት ይሆናል። እርሱም ያናገራትን እግዚአብሔር እርሷም ስለዚህ እዚህ ጋር 13 ላይ ከመሄዳችን በፊት ይሄ ስለ ልጁ እስማኤል ምን አይነት ልጅ እንደሚሆን እያስረዳት ነው የመጣው። እስማኤል ማን ነው የሚለውን እየነገራት ነው፣ ልጇ ምን እንደምትሆን፣ ምን አይነት ልጅ እንደሚሆን ሲወለድ። ከዛ 13 ላይ እርሷም፣ አሁን እዚህ ጋር አጋር ናት። እርሷም ይላል ያገኛትን ያናገራትን እግዚአብሔርን ኤላሆሪ ብላ ጠራችው፣ ምክንያቱም የሚያየኝን አሁን አየሁት ብላ ነበርና። ስለዚህ እስካሁን ያናገራት ማን ነው? የእግዚአብሔር ምንድን ነው? የእግዚአብሔር መልአክ ነው ያናገራት። መጽሐፍ ቅዱሳችን መልሶ ምን ይላል? ያናገራት ይላል። እርሷ ያናገራትን እግዚአብሔርን ነው የምትለው። ያናገራት ማን ነው? እዚህ ጋር እግዚአብሔር። ያናገራትን እግዚአብሔርን ያዌ ኤሎራሂ ብላ ጠራችው፣ ምክንያቱም የሚያየኝን አሁን አየሁት ብላ ነበርና። ከዚያም የተነሳ የዚያ ምንጭ ስም ብኤር አልሃዊ ተብሎ ተጠራ። እስካሁንም በቃዲሳና በባሬድ መካከል ይኖራል ይገኛል። ስለዚህ እሷ እንትን እያደረገችልን፣ define እያደረገችልን ያየችው ማን እንደሆነ ስትናገር ያየችው እግዚአብሔርን እንደሆነ እናያለን። እዚህ ጋር ደግሞ እግዚአብሔር የሚያደርገውን ነገር ይሄ መልአክ የተባለው፣ የእግዚአብሔር መልአክ የተባለው ሲናገር እናየዋለን። ምን አለ? ዘርሽን አበዛለሁ ይላታል። ዘርን ማብዛት ማን ነው የሚችለው? እግዚአብሔር ብቻ። አባባሉ ራሱ እግዚአብሔር ዘርሽን ያበዛልሻል ሳይሆን እኔ ዘርሽን አበዛለሁ፣ ራሱን እንደ እግዚአብሔር አድርጎ ነው የሚናገረው። ይሄንን ያዙልኝ። የመጀመሪያው ይሄ የእግዚአብሔር መልአክ የተባለው introduce የተደረግነው እዚህ ላይ ነው የመጀመሪያው። ከዚህ በኋላ ሌሎችም አሉ፣ አንድ በአንድ እየሄድን የምናያቸው። ይሄ የእግዚአብሔር መልአክን እሷ ባየችው ጊዜ ማን አለችው? እርሷም ያናገራትን ማንን? እግዚአብሔርን። እስካሁን ሲያናግራት የነበረው እግዚአብሔር ነው። የሚያየኝን አሁን አየሁት አለች። የሚያይ እግዚአብሔር ነው። በመቀጠል